ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬም እንደተለመደው በለምለም ዙሪያ ነው የመጣሁት። ለምለም የተንቢ አነጋጋሪነቷን ቀጥላበታለች ማለት ነውና ዛሬ ደግሞ ያልነካካቸው ነገር የለም። ስለ ራሷ ማውርታለች፣ ስለ ወንድሞቿ፣ ስለ ወንድሞቿ ልጆች ምንም የቀራት ነገር የለም እና ስለ ራሷ ስትናገር ከባለቤቷ ጋር ወይም ከፍቅረኛዋ ጋር እንደተጣላች በጣም እንደበደላት ምናምን ነገር ስትናገር ነበረ። ነገር ግን ቀጣይ ቪዲዮ ሰራላችኋለሁ ብላለች። እኛም እየተከታተለ የምናቀርብላችሁ ይሆናል። ለምለም እንግዲህ ያው ፍቅረኛዋን የጠበሰችው አረብ ሀገር እያለች ነው። ስትገባ ደግሞ እሱ ነው የሚቀበላት ተብሎ ሲጠበቅ እሱ አልተቀበላትም። በመሀልም ተጣልተው ነበረ። እንደውም የሆነ ሳለ ስትጠየቅ ትዝ ካላችሁ ቲክቶክ ላይ live ላይ ቲክቶክ ገብታ ስትጠየቅ አረብ ሀገር እያለሁኝ ፍቅረኛ ነበረኝ እንጋባ ብሎኝ ነው የገባሁት። ነገር ግን ከገባሁ በኋላ እንጋባ ምናምን ስለው እኔ ሰርግ አልፈልግም፣ እንደዚህ ያለ ሞቅ ያለ ሰርግ አልፈልግም፣ ውስጥ ለውስጥ አለ ይሁን ሲለኝ no እኔ YouTuber ነኝ፣ ብዙ ቤተሰብ አለኝ፣ ሁሉ ነገር ግልጽ መሆን አለበት አልኩት። እንደዛ ከሆነ ብዙ ሰው አይጠራ ምናምን ነገር አለኝ፣ እኔ መጠራት አለበት አልኩት። ከዛ ደግሞ እሺ ካሜራ ምናምን አን post ም ሰርጉ ይካሄድ አለኝ። ከዛ ደግሞ እኔ YouTuber ነኝ፣ ስለዚህ YouTuber ስለሆንኩኝ ሰርጋችንም መለጠፍ አለበት መፖሰት አለበት አልኩት እና የዛን ሰዓት ፈቃደኛ አልነበረም። እኔም ደግሞ ግራ ገብቶኝ ጓደኞችን አማከርኩ ነው የምትለው፣ የቅርብ ጓደኞቿን ማለት ነው። እና እነሱ ምን ይሏታል? ይሄ ሰውዬማ ሚስት ቢኖረው ነው፣ ባይኖረውማ በነፃነት ይሞሸር ነበር። እሱ ግን ሚስት ሊኖረው ስለሚችል አጣሪ አሉኝ ነው የምትለው። ከዛም ስታጣራ የልጆች አባትና ባለትዳር እንደሆነ ትደርስበታለች። ይህን የምላችሁ እሷ ከዚህ ቀደም የተናገረችው ቲክቶክ ላይ live ላይ ቀርባ የተናገረችው ነው የምነግራችሁ እና ስታጣራ ትደርስበታለች። ልጆች አሉት፣ ሚስት አለው ማለት ነው። ከዛ ታገኘውና ትጠይቀዋለች። ሚስት አለክ ልጅ አለህ ስትለው አልዋሻትም። አዎ ሚስት አለኝ ልጅ አለኝ። ታዲያ ለምንድን ነው እኔን ይሄ ሁሉ ጊዜ ያወራኸኝ? የገባሁትም ለአንተ ብዬ ነው። ስለዚህ ለምንድን ዋሻኸኝ ምናምን ነገር ስትለው ምን ይላታል? ሚስቴን ፈትቼ ነው አንቺን ማገባሽ። እሷ ብዙም አይደለችም፣ አንቺ ግን በጣም ጎበዝ ነሽ፣ የስራ ሰው ነሽ፣ ጀግና ነሽ። ስለዚህ እሷን ትቼ አንቺን ነው የማገባው አለኝ ነው የምትለው። ከዛ እኔ ደግሞ አልፈልግም፣ ሚስትህን ፈተህ እኔን የምታገባኝ ነገም ደግሞ እኔን ፈተህ ሌላዋን ጎበዝ ልታይ ትችላለህ ወይም ልታገባ ትችላለህ በማለት ተውኩት ምናምን ነው የምትለው። እና በመተዋ ራሱ እንዳልተጸጸተች ነው ስትናገር የነበረው። ምክንያቱም እንደመጣሁ ባገባ ኖሮ ስራ አልከፍትም ነበር አለች። ማለት ምንም አይነት ስራ አልገባም ጊዜ ትመጣና ታገባለች፣ ካገባች ትወልዳለች፣ ከወለደች ልጆቿን ነው ትንከባከብ የምችለው እና ያ ህይወት ስላልተሳካ እኔ በጣም ስለተናደድኩም ወደ ስራ ገባሁ ነው የምትለው። በስራዎቿ ደግሞ በጣም ውጤታማ ናት እና ለበጎ ነው ብላ የሆነ ሰዓት ላይ ተናግራ ነበረ ማለት ነው። አሁን ደግሞ ብዙ ጊዜ ለምን አታገቢ ምናምን ምናምን ሲሏት ፍቅረኛዬ ውጭ ሀገር ነው ያለው፣ የባህር ዳር ልጅ ነው እና ሲመጣ እንጋባለን የግድ አብረን ቪዲዮ መስራት አለብን ወይ ምናምን ስትል ነበር። እና ዛሬ ደግሞ አጥባን ያሰጣቸውና ተጣልተናል ምናምናም ብላ ስትረግመው ነበረ ማለት ነው። ሌላ ጊዜ እነግራቸዋለሁ ብላለች ስለ ህይወቷ ማለት ነው። በጣም እንደተጣሉ እና በጣም ስትሰርበው ነበረ። የኔ ባል ይድፈው አይነት ነገር ያን ሸክል ምናምን ስትል ነበር ማለት ነው። እና ምን እንደተፈጠረ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ነገር ግን ዛሬ ደግሞ አጥባ ስታሰጠው የነበረው ኤፍሬም ወንድሟን ነበረ ማለት ነው። ኤፍሬም እንግዲህ ፍቅረኛ ይዟል። ይህንም ደግሞ ታውቃላችሁ እና በቴሌግራም እሱ የተነሳውን ከፍቅረኛው ጋር እየተሳሳመ ያለውን ፎቶ ልከውላት ስቀውጠው ነበረ። ምክንያቱም ብዙ ጊዜ ስለ ሰዎች ስትናገር ነው የምታውቋት ለምለምንና አሁን ደግሞ በቃ ከዚህ በኋላ ላላውራ ነው ወይ እያለች ነበር። ምክንያቱም የራሴ የቤቴ ጉድ ስላለ ስለሌላ ሰው ጉድ ማውራት አልችልም፣ አስደፈርከኝ ስትለው ነበርና ስልኬን አያነሳም ብላለች። በነገራችን ላይ እሷ ያለችውን ልበላችሁ ብዬ ነው እንጂ ማለት ነው ውሸት እንደሆነ በደንብ አውቃለሁ። ምክንያቱም ወንድሞቿ ከእሷ ቃል አይወጡም፣ በጣም ነው የሚሰሟት ማለት ነው። እና ልክ ከእሷ እንደወጣ አድርጋ እንዲያድግን ያሳደግኳችሁ እኔ ጥፋተኛ የሆንኩት ዩቱብ ከፍቼ ለእናንተ ስሰጥ ነው ብላለች። ምክንያቱም ታውቃላችሁ ስልክ እየገዛች ዩቱብ እየከፈተች ምናምን እስከሚለምዱ ድረስ አብራቸው እየሰራች ምናምን ነገር ነው ታውቃላችሁ ይህን ነገር። እና አሁን ስትል የነበረው ወይኔ ራሴ ከፍቼ ራሴ ስልክ ገዝቼ ሰጥቼ ተበላሻችሁ ነው እያለች ነው። በነገራችን ላይ እውነቷን እንዳይመስላችሁ ያው ለቪዲዮ ድምቀት ነው። እና ግን በቃ ከፍትፈተው ኤፍሬም ወንድሟም አልቀረ ማለት ነው። በደንብ ተፈትቷል። እናም አላችኋለሁ እና ሀይሚ ግን ደግፋለች። አሁንም ቢሆን ስለ ሀይሚ እና ስለ ብሩኬ አውሪልኝ ትለኛላችሁ እና እነዚህ ልጆች ምንም አይወጣላቸውም። ስለ እነሱ ምን ላውራ እና እነሱ አሪፍ ናቸው ብላለች። ወንዱን ልጅ ግን አሁን ኤፍሬም ወንድ ልጅ ነዋ ምንም ቢሆን ግን እና ሀይሚ መቻቸው እያለች ወንዱን ልጅ ኤፍሬምን መቆጣት አያስማማም። ሲቀጥል ደግሞ ውሸት ነው ታውቃላችሁ። እውነቴን ነው የምላችሁ። እውነት መስሏችሁ ደግሞ እንዴት ወንድሟን ትናገራለች እንዴ? ለምን በውስጥ አትደውይለትም? አደባባይ ላይ ከምትመክሪው ወንድምሽ ነው በውስጥ ደውለሽ ለምን አትነግሪው ምናምን የምትሉ ልጆች አላችሁና እንዴ ራሷ እኮ ነገረቻችሁ። አሁን ራሱ ስለ እነንትና ማውሪኝ ምናምን ሲሏት እንዴ በአንድ ቀን ተናግሬ ነገ በምን ልግባ አለች ማለት ነው። አስባችሁታል? የሁሉንም ዛሬ ካወራች ነገ idea ይጠፋል። ስለዚህ ዛሬ ስለ አንደኛው ወንድሟ ካወራች ነገ ደግሞ አንዱን ትፈተፍታለች ማለት ነው። ያ ማለት ምንድን ነው? Idea ማለት ነው። እና እውነት አይደለም ጓደኞች፣ በነገራችን ላይ እንዳልኳችሁ ነው። ወንድሞቿ ከእሷ ቃል አይወጡም። እሷም ደግሞ የወንድሞቿ ነገር አይሆንላትም። ለዛ በቃ live ልግባና ትንሽ ላንጫጫቸው ብላ ስላሰበች ነው እንጂ የምር ወንድሟ እሷን ሳይሰማ ቀርቶ አይደለም። በእርግጥ ፎቶ እውነት ነው እንዳያችሁት ከሆነ ግን normal ነው። ወንድ ልጅ ነው፣ ትልቅ ልጅ ነው ሲጀመር ማለት ነው። እና አጥባ ብታሰጠውም ግድ ነው። እሷ ገንዘብ እየሰራችበት እስከሆነ ድረስ ስሙን ስላጠፋች ምንም አይመስለውም ማለት ነው። ምክንያቱም እህቱ ስለሆነች። ውሸት እንደሆነ ደግሞ እኮ ያስታውቃል ስትናገር ምናምን ነገር አይታችሁት ከሆነ አውቃ ነው ማለት ነው። እና ከልቧ መስሏችሁ እንዴት ገበናሽን እንዴት ወንድምሽን አደባባይ ላይ ትሰርቢዋለሽ ምናምን የምትሉ ስለነበራችሁ ነው ማለት ነው። እና fake ነው እያልኳችሁ ነው ማለት ነው። እና ውሸት ነው፣ ውሸት ነው። እና ስለ ባሏ ደግሞ አጥባ ስታሰጠው ይዤላችሁ እመጣለሁ በቀጣይ ማለት ነው። እና ተመችቶኛል። ለማንኛውም ምን ትላላችሁ? ሚዲያውን እኮ አንቀጠቀጠችው። አስባችሁታል? ሁሌ በአዳዲስ ሀሳብ ግን ከራስ ሲጀምር ደስ ይላል። በነገራችን ላይ ቀልድም ይሁን ትችትም ይሁን ከራስ ቤተሰብ እንደዚህ ሲሆን አሪፍ ነው። ምክንያቱም የራሷን ትታ አሁን ስለ ሰው ብታወራ እንዴ የራሷ ምናምን ይባላል። ግን ከራሳቸው ሲጀምሩ ደስ ይላል። ሰው ዘንድም ሲቀርብ አንቺ ለራሷም ያልተመለሰች ይባላል እና ይመችሽ። ለማንኛውም ማለት ነው አድናቂሽ ነኝ። አንዳንዴ ብታናድጅኝም ትመችኛለሽ። ለማንኛውም ማለት ነው እና ጓደኞቼ ቀጣይ በሌላ እሱ ግን እውነት ሳይሆን አይቀርም። ቀጣይ በሌላ ቪዲዮ እመጣላችኋለሁ። ሌላው ደግሞ ምንድነው ሀይሚ የቡታጅራ ልጅ አይደለችም እያሉ ነው። እንግዲህ እንዴት እንደሆነም አላውቅም። ሀይሚ የወሎ ልጅ ናት እያሉ ነው። እውነትም ይሄ ውበትማ ከወሎ መሆን አለበት አይመስላችሁም? ወለዮች የት ናቸው? እሺ የወሎ ከሆነች ሀይሚ እምነትም የወሎ ልጅ ከሆነች ከአብርሽ ጋር በምን ተዛመዱ? ወይስ በጉዲፈቻ አሳድገዋቸው ነው? እውነት ለመናገር እኮ እነሱን አትመስልም። እነሱ ጸያይሞች ናቸው። ለምሳሌ አብርሽና ወንድሙ መንታ ናቸው አይደሉም አላውቅም። ነገር ግን ይመሳሰላሉ። የሆነ ጸይምነታቸው፣ ቁመታቸው ምናምን መንታ ናቸው መሰለኝ፣ ግን አላውቅም። ነገር ግን ሀይሚ ከቤት ውስጥ ትለያለች። በጣም ቀይ ናት ማለት ነው። እናቱንም አባቱንም አትመስልም። አሁን ደግሞ የወሎ ናት የወሎ ልጅ ናት እያሉ ነው። ቡታጅራ በምን እንደሄደችም አናውቅም። ስለዚህ የተንቢ እና በተለይ መልካም መልካም ዩቲዩብ እኔ ያውቃለሁ ሀይሚ የወሎ ልጅ ናት እያለች ነው። አላቅም እንዴት እንደሆነ ማለት ወይስ በጣም ስለሚቀራረቡ ወይ በሆነ ስራ አጋጣሚ ወይ ከ family ስራ ተቀይረው ሄደው ብቻ አላቅም ስለሚግባቡ እንደሆነ አላቅም። አንዳንዴ እኮ በጣም best የሆናችሁን ሰው እንደ እህት ከሆነላችሁ እህቴ ብላችሁ ስለዛ ሰው ልታወሩ ትችላላችሁ። ግን አላቅም እንዴት እንደሆነ የምሬና አብርሽ እህት ናት አይደለች የሚለው ነገር አልተጣራም። የተንቢና መልካም ዩቲዩብ እንዳሉት ከሆነ የአብርሽ እህት ሳትሆን የወሎ ልጅ ናት እያሉ ነው። እኔ አላልኩም፣ እነሱ ናቸው ያሉት እና አላውቅም እንዴት እንደሆነ። ለማንኛውም ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ነው።